ሰላም፣ በአዲስ ቪዲዮ መጥተናል። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ የደውል ምልክቷን መጫን አትርሱ። የቻናሉ ቤተሰቦች ደግሞ የምንለቃቸውን ቪዲዮዎች like እያደረጋችሁ አብራችሁን ቆዩ። ከብዙ ጊዜያት በፊት አንድ ከተማ ነበር እና እዛ ከተማ ላይ አንድ ንጉስ የሚመራው ለአንድ ዓመት ብቻ ነበር። ያንን አንድ ዓመት ከጨረሰ በኋላም ሰው ወደማይኖርበት ደሴት ተወስዶ ይጣላል። ታዲያ አንድ ንጉስ የነበረውን ጊዜ ይጨርስና ወደ ደሴቱ የመሄጃው ሰዓት ይመጣል። ሲሄድም የከተማው ሰዎች የተለያዩ ውድ ልብሶችን አልብሰው ነበር የሚሸኙት። እናም ሰዎችን ተሰናብቶ ነው የሚሄደው። ይህም አጋጣሚ ነው ለንጉሶች አሳዛኝ ሰዓት የሚሆነው። ይህን ንጉስ ወደ ደሴቱ አድርሰውት ይመለሱና ሌላ ንጉስ ይሾማሉ። ይህም ንጉስ ሲሾም ያለውን ሕግ በሙሉ ተነግሮት ነው የሚሾመው። ይህ የተሾመው ንጉስ በሶስተኛ ቀኑ ላይ መጨረሻ ላይ የሚጣልበትን ደሴት ወስደው እንዲያሳዩት ይጠይቃቸውና ወደዚያ ይሄዳል። ደሴቱ ሙሉ ለሙሉ ጫካ የሆነና የተለያዩ እንስሳዎች የሚገኙበት ነበር። ወደ ውስጥ ሲገባም ከዚህ በፊት እዚህ ደሴት ላይ የተጣሉትን ንጉሶች አጽም ይመለከታል። ወደ ከተማው ይመለስና የጉልበት ሰራተኞችን መሰብሰብ ይጀምራል። ከዛ ወደ ደሴቱ እንዲሄዱ በማድረግ ጫካውን እንዲቀንሱትና ቦታውን እንዲያጸዱት፣ ከዛ የተለያዩ ቤቶችን መስራት እንዲጀምሩ እንዲሁም የቤት እንስሳቶችን በመውሰድ ለዛ ቦታ አዲስ ውበት እንዲሰጡት ይነግራቸዋል። ከወራት በኋላም ደሴቱ ወደሚያምር ቦታ ይቀየርና የቱሪስቶች ማረፊያ እስኪሆን ይደርሳል። ከአንድ ዓመት በኋላም የንጉሱ ወደ ደሴቱ የሚወሰድበት ሰዓት ይደርስና ይወስዱታል። ግን ሲሄዱ ያዩትን ነገር ማመን አይችሉም። ንጉሱም እንዴት ሆነ ብለው ሲጠይቁት እሱም ሁሉም ሰው የራሱን ዓለም መፍጠር ይችላል እና እኔም ያንን ያደረግኩት ይላቸዋል። ወደ ራሳችን ሕይወት ስንመጣ የራሳችን የሆነ ነገር የመፍጠር አቅሙ ያለው ራሳችን ጋር ነው። አንድ ሰው ለራሱ መኖር የሚፈልገው የአኗኗር አይነት ይኖረዋል። ያንን ለማግኘት ግን በመጀመሪያ አይምሮአችንን ማሳመን ይኖርብናል። ከተግባር በፊት የሚቀድመው እሱ ነውና። ከዛ አይምሮአችን ላይ የሳልነውን አይነት ህይወት ማናገኝበት ምንም ምክንያት አይኖርም። አያችሁ ሰዎች፣ የምንኖርበትና የምንውልበትን ቦታ መምረጥ የምንችለው እኛው ነን። በዛም ውስጥ የኛ ዓለም ይኖራል። ያ ንጉስ ያንን ደሴት ወደሚያምር ቦታ እንደቀየረው ሁሉ እኛም አካባቢያችን ላይ ያለውን መጥፎ ነገር በሙሉ በማስወገድ የራሳችንን ዓለም መፍጠር እንችላለን። አንድ የሚባል አባባል አለ፣ ካልተመቸህ መንቀሳቀስ ልመድ። እናመሰግናለን።